ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውም በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን stuck እያደረገ የምንቸገርበትና የምንጨናነቅበት ምክንያቶችን አራት step ኦችን እናያለን ማለት ነው። እነዚህ step ኦች ስልካችን ከገዛነችው በኋላ ከቀናት፣ ከወራት ወይም ከዓመታት በኋላ ስልካችን stuck እያደረገ ወይም እየተንቀረፈፈ ያስቸግረናል ማለት ነው። እነዚህ አራት step ኦችን ካልጠበቅን ስልካችን stuck እያደረገና እየተንቀረፈፈ በጣም ያስቸግረናል ማለት ነው። የተለያዩ application ላይ፣ የተለያዩ website ኦች ላይ፣ የተለያዩ ድረገጾች ላይ፣ የተለያዩ platform ላይ ለመግባት ፈልገን በተለያየ ምክንያት ላይ እኛን በጣም ጊዜያችንን ሲፈጅና ሰዓታችንን ሲፈጅ በጣም በርካታ ጊዜ እናያለን ማለት ነው። ስራ ገበታ ላይ ሆነን እነዛ የምንፈልጋቸው መረጃዎችን በፍጥነት አናየም ማለት ነው። ለምሳሌ የተለያዩ platform ኦች ላይ ገብተን search አድርገን ለማግኘት ብንፈልግ እነዛ platform ላይ በፍጥነት ገብተን ማግኘት አንችልም ማለት ነው። አሊያ በስተቀር ግን የተለያዩ website ኦች ላይ ለምሳሌ ቴሌግራም ላይ ገብተን የተለያዩ መረጃዎችን send ለማድረግ ብንፈልግ እንኳን documentary ሊሆን ይችላል ወይም ጽሁፍ ይችላል፣ የተለያዩ መልእክቶች ሊሆን ይችላሉ። እነዛ መልእክቶችን send ለማድረግ ብንፈልግም እንኳን እነዛ መልእክቶችን በፍጥነት ለመላክ በጣም እንቸግራለን ማለት ነው። ስልካችን stuck ሊያደርግ አይገባም ማለት ነው። አሊያ በስተቀር ደግሞ ስልካችን ሊንቀረፈፍ አይገባም ማለት ነው። ምክንያቱም የምንፈልጋቸው application ኦችና የምንፈልጋቸው website ኦች ላይ ለመግባት ፈጣን የሆነ ስልካችን ለመጠቀም ስንፈልግ እነዚህ አራት step ኦችን ማክበር ይኖርብናል ወይም እነዚህ አራት step ኦችን መተግበር ይኖርብናል ማለት ነው። እነዚህ አራት step ኦች እንግዲህ ስንጠቀም እለት በእለት የምንፈጽማቸው የተለያዩ ተግባሮች እንጂ በ application የምንጠቀማቸው አይደሉም። እነዚህ አራት step ኦችን እለት በእለት መተግበር ወይም መጠበቅ ይኖርብናል። ስልካችን stuck እንዳያደርግ ወይም እንዳይንቀረፈፍ እነዚህ አራት step ኦች መጠበቅ ይኖርብናል ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ስልካችን እየተንቀረፈፈ ወይም ስልካችን stuck እያደረገ እንዳያስቸግረን የምናደርግበትን አራት step ኦች እናያለን ማለት ነው። የመጀመሪያው ደረጃ የምናየው step 1 ላይ ወይም 1 ቁጥር ላይ የምናገኘው የስልካችን storage ወይም RAM ብለን በተፈጥሮ የምንጠራው በተለያዩ ቪዲዮዎችና በተለያዩ application ኦች አለመጨናነቅ ወይም አለመሙላት ይኖርብናል ማለት ነው። ስልካችን በተለያየ ቪዲዮዎችና በተለያየ ምስሎች አሊያ በስተቀር ደግሞ በተለያየ አውዲዮዎች፣ በተለያየ ፋይሎች የምንሞላ ከሆነ ስልካችን እንግዲህ በተፈጥሮ stuck ያደርጋል ማለት ነው። ምክንያቱም የስልካችን storage ስለሚሞላ የስልካችን storage እየሞላ የምንጨናነቅ ከሆነ ስልካችን storage ን free space ሊኖረው ይገባል ማለት ነው። ይህ ማለት የስልካችን storage full ከሆነ ምንድን ነው የምናደርገው? ስልካችንን ሙሉ ለሙሉ full ከሆነ ስልካችንን እንዳሻ ለማንቀሳቀስ ወይም የስልካችን system እንዳሻ ለመዘዋወር በጣም ስለሚያስቸግር በተለያዩ ቪዲዮዎችና በተለያዩ አውዲዮዎች ወይም በተለያየ ፋይሎች፣ በተለያየ ቪዲዮዎችና በተለያየ ምስሎች full ልናደርገው አይገባም ማለት ነው። ምክንያቱም 64 በ4 GB የምንገዛ ስልክ ካለ ለምሳሌ እነሱን 64 GB እስኪሞላ ድረስ መጠበቅ የለብንም ማለት ነው። ምክንያቱም የስልካችንን storage ሙሉ ለሙሉ መሙላት የለብንም። ምክንያቱም የተለያየ ፋይሎችን ልናወርድ እንችላለን። የተለያዩ ቪዲዮዎችን፣ የተለያዩ ፊልሞችን፣ የተለያዩ ምስሎችን ልናወርድ እንችላለን። የስልካችን ግን free space ሊኖረው ይገባል ማለት ነው። ስልካችን free space ከሌለው በጣም እንቸገራለን። ምክንያቱም ስልካችን stuck እያደረገና ስልካችን እየሞቀ እንዲሁም ስልካችን እየተንከረፈፈ በጣም ያስቸግረናል ማለት ነው። የመጀመሪያው ደረጃ እንግዲህ ይህንን ይመስላል። ወደ ሁለተኛው step ስንሻገር ወይም ሁለቱ ቁጥር ላይ የምናገኘው ስልካችን ላይ የጫናቸው application ኦች የተለያዩ ምልክቶች ወይም notification ብለን የምንጠራቸው እየገቡ የሚያስቸግሩን ከሆነ ማቋረጥ ይኖርብናል ማለት ነው። እነዚህ ስልካችንን እንግዲህ የተለያዩ application ኦች አሉ ማለት ነው። እነሱ ለምሳሌ የተለያዩ notification ኦች የሚገቡ ለምሳሌ እንደ Chrome፣ እንደ YouTube፣ እንደ ቴሌግራም፣ ፌስቡክ ወይም አለበስካ እንደ ኢሞ የመሳሰሉ ነገሮች ይኖራሉ ማለት ነው። እነሱን እንግዲህ በምን አይነት መንገድ ልናቋርጠው የምንችለው የሚለው መንገድ እናያለን። ለምሳሌ ቴሌግራም ላይ የተለያዩ group ኦችን add አድርገን ከሆነ data ስናበራ ወይም ዋይፋይ ስናበራ የተለያዩ notification ኦች ድብልቅልቅ እያሉ ያስቸግሩን ማለት ነው። እነዚህ notification ኦችን እንዴት እናቋርጣቸዋለን የሚሎችን እናያለን። ለምሳሌ የቴሌግራም notification ድብልቅልቅ እያለ ያስቸግረን ማለት ነው። እሱን እንዴት እናስቋርጠዋለን የሚለው እናያለን። የመጀመሪያ ደረጃ ወደ ታች ሸርተት እናደርግና ወይም ከስልካችን ከተጫኑ application ኦች setting የሚለውን እንፈልጋለን ማለት ነው። Setting የሚለውን ከፈለግን በኋላ setting የሚለውን እናገኛለን። Setting ን እንፈልጋለን ማለት ነው። Setting ን ከፈለግን በኋላ እሱን ነክተን ቀጥታ እንደዚህ አይነት ድረገጽ ይመጣልናል። ስለዚህ ወደታች ሸርተት እናደርጋለን ማለት ነው። ወደታች ሸርተት ካደረግን በኋላ apps የሚል እንፈልጋለን ማለት ነው። Apps የሚልን እናገኛለን ማለት ነው። ስለዚህ apps የሚለውን አንዴ እንነካዋለን ማለት ነው። Apps የሚለውን ከነካን በኋላ search ሲያደርግልን ከቆየ በኋላ ስልካችን ላይ የተጫኑ አጠቃላይ application ኖች ያመጣል። እነሱን ወደታችና ወደታች scroll በማድረግ እናንተ ጋር በተለያዩ ምክንያት የተለያዩ notification ኖች ወይም የተለያዩ ምልክቶች እየገቡ የሚያጨናንቁባችሁ ከሆነ እነሱን notification ኖች እናቋርጣለን ማለት ነው። ለምሳሌ እንደ Chrome፣ እንደ YouTube፣ እንደ Imo ወይም እንደ ቴሌግራም ማትፈልጓቸውን application መዝጋት እንችላለን ማለት ነው። ለምሳሌ እኔ እስኪ Chrome ላይ ልሂድላችሁ ማለት ነው። Chrome ን አንዴ እነካዋል ማለት ነው። Chrome ን ከነካው በኋላ Chrome ስነካው እንግዲህ የተለያዩ setting ኦች ይመጣሉ። Notification የሚል ይመጣል። በ Chrome በኩል የሚመጡ notification ኖች ካሉ እነሱን block አደርጋለሁ ማለት ነው። ስለዚህ የሰጠው permission ስላለ notification የሚለውን አንዴ ነካዋለሁ። Notification ከነካው በኋላ እናንተ ጋር እንደዚህ የምታዩት application on ሆኖ ልታገኙ ትችላላችሁ። ስለዚህ እናንተ ግን off ልታደርጉት ይገባል ማለት ነው። እናንተ ጋር እንደዚህ on ሆኖ የምታገኙት፣ እኔ ግን off አደርገዋለሁ ማለት ነው። ስለዚህ off እናደርገውና እናልፋለን። ስለዚህ Chrome ላይ እንግዲህ የሚመጡ notification ኖች ሙሉ ለሙሉ አይመጡም ማለት ነው። አለበስተቀር ደግሞ እንነጋነን Clip Claps የሚል application አለ። እነሱ notification የሚመጣ ከሆነ ደግሞ እነሱ እናቋርጣለን ማለት ነው። Application ኖች notification የሚያጨናንቁ ሊኖሩ ይችላሉ ማለት ነው። Clip Claps የሚል application አለ። እሱን እነካዋለሁ ማለት ነው። እሱን እንግዲህ ስነካው እንግዲህ እዚህ notification የሚለውን ስነካ አጠቃላይ እነዚህ እንደምትመለከቱ on ነው የምታገኙት ማለት ነው። ይህ ማለት በ Clip Claps የተለያዩ notification ኖች እየገቡ ስልኬን የሚያጨናንቁብኝ ወይም ስልኬ stuck እያደረገና እየሞቀ ወይም አለበስተቀር ስልኬ እየተንከረፈፈ የሚያስቸግር ሊሆን ይችላል። Allow notification የሚለውን off አድርገዋለሁ ማለት ነው። እንደዚህ off አድርጋችሁ ቀጥታ ትወጣላችሁ ማለት ነው። እናንተ የምትፈልጓቸው ወይም እናንተ ጋር notification እየገባ ስልካችሁን stuck የሚያደርግባችሁ ወይም ስልካችሁን busy የሚያደርግባችሁ application ኖች ካሉ ሙሉ ለሙሉ በዚህ አይነት መንገድ off አድርጋችሁ ልትወጡ ይገባል ማለት ነው። ሁለተኛው step ይህንን ይመስላል። ወደ ሶስተኛው step ወይም ወደ ሶስተኛው ቁጥር ስንሄድ ደግሞ ስልካችን ላይ ከጫናቸው application ኖች ወይም ቪዲዮዎች እና ወይም አውዲዮዎች እና ምስሎች ድግግሞሽ አለመኖር ነው፣ ወይም duplicate file የምንላቸው ማለት ነው። ስለዚህ የተለያዩ ፋይሎችን ስታወርዱ ቪዲዮ ሊሆን ይችላል፣ አውዲዮ ሊሆን ይችላል፣ የተለያዩ ምስሎች ሊሆን ይችላሉ፣ ወይም application ኖች ሊሆኑ ይችላሉ ማለት ነው። ስልካችሁ ላይ የተለያዩ duplicate የሆኑ ወይም ድግግሞሽ የሆኑ ፋይሎች ካሉ የስልካችንን storage ስለሚሞሉ፣ ስልካችን ስለሚያጨናንቁ እነዚህ ድግግሞሽ የሆኑ ፋይሎችን መልሰን ማጥፋት ይኖርብናል ማለት ነው። ለምሳሌ የተለያዩ ፋይሎችን ስንቀበል ከሰዎች ላይ ወይም download ስናደርግ application ኖችን፣ ቪዲዮዎችን ወይም አውዲዮችን፣ ምስሎችን፣ የተለያየ ስልካችንን storage የሚሞሉ duplicate የሆኑ ወይም ድግግሞሽ የሆኑ ፋይሎች ካሉ እነሱን ለይተን ማጥፋት ይኖርብናል ማለት ነው። እነዚህን ለማጥፋት እናንተ ከተቸገራችሁ ደግሞ description box ላይ አስቀምጬላችኋለሁ። Link ኡን description box ላይ አስቀምጬላችኋለሁ። እሱን ገብታችሁ እዩት። ተመሳሳይ ወይም ድግግሞሽ የሆኑ ፋይሎች ካሉ እነሱን ቀጥታ ማጥፋት ይኖርባችኋል ማለት ነው። ምክንያቱም ድግግሞሽ ፋይሎች፣ ድግግሞሽ ቪዲዮ፣ ድግግሞሽ application፣ ድግግሞሽ ምስሎች ካሉ የስልካችንን storage ስለሚሞሉ፣ የስልካችንን storage ስለሚያጨናንቁ ስልካችንን stuck የሚያደርግበትን መንገድ አንዱ የሚያመቻች መንገድ ማለት ነው። ስለዚህ ስልካችን ድግግሞሽ ፋይል፣ ድግግሞሽ ቪዲዮ፣ ድግግሞሽ application፣ ድግግሞሽ ምስል ካለ እነዚህን ማጥፋት ይኖርብናል ማለት ነው። ሶስተኛው step ይህንን ይመስላል። ወደ አራተኛውና ወደ መጨረሻው ደረጃ ስንሄድ ስልካችንን ለህፃናት አለመስጠትና game ለረጅም ጊዜ አለመጫወት ይኖርብናል ማለት ነው። ምንድነው? ስልካችንን ለህፃናት በምንሰጥበት ሰዓት የተለያዩ መነካካት የሌለባቸውን ነገሮችን ይነካሉ። ስልካችንን መሬት ላይ ሊጥሉ ይችላሉ፣ ሊቆሙበት ይችላሉ። አሊያ በስተቀር ግን አለግባብ ስለሚጠቀሙበት ስልካችን stuck ሊያደርግ ይችላል። ምክንያቱም የስልካችን screen በቶሎ ሊጎዳ ስለሚችል ሊቆሙበት፣ አላግባብ ሊነካኩት፣ የተለያየ setting ኦችን ሊያበላሹ ስለሚችሉ ስልካችን በፍጥነት stuck ያደርጋል ማለት ነው። እንዲሁም እኛ ደግሞ የተለያየ ለረጅም ጊዜ የተለያዩ game ኦችን እንጫወታለን ማለት ነው። Game ኦችን ስንጫወት የስልካችን screen stuck እያደረገ ሊያስቸግረን ይችላል ማለት ነው። ስለዚህ ስልካችንን ለህፃናቶች ለረጅም ጊዜ አለመስጠትና እኛ game ለረጅም ጊዜ አለመጫወት ይኖርብናል ማለት ነው። ስልካችን stuck እንዳያደርግ ወይም ስልካችን እየተንቀረፈፈ እንዳያስቸግረን እነዚህ አራት step ኦችን መጠበቅ ይኖርብናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ስልካችን stuck እያደረገ ለተቸገራችሁ እነዚህ አራት step ኦችን ጥሳችኋል ማለት ነው። አሊያ በስተቀር ግን ስልካችሁ stuck እያደረገ ወይም እየተንቀረፈፈ የማያስቸግራችሁ ሰዎች ካላችሁ ስልካችንን stuck ሳያደርግ ወይም እየተንቀረፈፈ ሳያስቸግረን እነዚህ አራት step ኦች መጠበቅ ይኖርብናል ማለት ነው። እነዚህ አራት step ኦች እንግዲህ ስንጠቀም application ተጠቅመን አይደለም፣ እንዳየናቸው የተለያየ ርዕሰ ጉዳዮችን በመጠቀም፣ setting ኦችን በመጠቀምና እንዲሁም system ኦችን በመጠቀም ብቻ ስልካችን በፍጥነት stuck እያደረገ ወይም እየተንቀረፈፈ እንዳያስቸግረን የምናደርግበትን አራት step ኦችን አይተናል ማለት ነው። እነዚህ አራት step ኦችን ከጠበቃችሁ ስልካችሁ stuck እያደረገ አያስቸግራችሁ ማለት ነው። ስልካችሁ ግን stuck እያደረገ የሚያስቸግራችሁ ከሆነ እነዚህ አራት step ኦችን ጥሳችኋል ማለት ነው። ስለዚህ እነዚህ አራት step ኦችን ስለጣሳችሁ ስልካችሁ stuck እያደረገ ያስቸግራችኋል ማለት ነው። ስልካችሁ stuck እያደረገ የሚያስቸግራችሁ ከሆነ እነዚህ ከአራት step ኦች መካከል የስልካችሁን storage መቀነስና duplicate የሆኑ ፋይሎችን ወይ ድግግሞሽ የሆኑ መረጃዎችን ማጥፋት፣ ቪዲዮዎችን፣ አውዲዮችን፣ ምስሎችን ማጥፋት ይኖርባችኋል ማለት ነው። የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።